ይችን ጽሁፍ ለመጻፍ ቻልኩኝ። ትናንት በአዲስ ዓመት ቁጭ ብዬ አበባ ይዞ temple ውስጥ እያለ ወንድም ፖል፣ ፖል ይባላል ስሙ። አበባ ይዞ temple ውስጥ እያለ ወንድም ፖል ሊያስቀምጠው ሲል አበባውን altar ላይ በመሃል የእግዚአብሔር መንፈስ አገኘው በ emergency፣ በ GFC emergency ደውል። ከዚያ ጌታን ተቀበለ። ወንድም ቢንያም ጸልዮለት እህታችን ቤተልሔም ደህንነት ታስተምረው በእውነት ቀጠሮ ተይዟል ለአዲሱ ዓመት። እግዚአብሔር ይመስገን ይህን ያደረገ ለክብሩ። በ2024 የመጨረሻ ቀን በሉ እግዚአብሔርን ብቻ አክብሩ። ለሌሎቻችሁም ብርታት እንዲሆን ነው የምንመሰክረው እና ይላል። እግዚአብሔር ይባርካችሁ።
አሜን አሜን አሜን። እግዚአብሔር ይባርካችሁ እናንተንም። እንደው ይሄን ሀሳብ ፓስተር በማመንጨት እና ይሄን group ዛሬ ላለበት ደረጃ እንግዲህ የቁጥሩ ጥልቀት ባላቅም እዚህ ደረጃ ደርሷል እና አንድ first year ደረስን እያላችሁ መሰለኝ እና
አዎ ጌታ ረድቶን እንደዛ ተጉዘናል።
በጣም ደስ የሚል ነው። ራዕይ ወይም vision ውስጥ እግዚአብሔር ያስቀመጠው እና ይጠነክራል፣ ይጎለብታል፣ ይሄዳል፣ ይሰፋል የሚል እምነት አለኝ። ለምን መነሻውም የእግዚአብሔር ነው፣ መድረሻውም የእግዚአብሔር ነው።
ሃሌሉያ።
እዛ ላይ ማራናታ መሪው ቃሉ ነው። አሁንም ይሁንልን፣ ጌታ ይምጣ። እስከሚመጣ ድረስ ደግሞ መምጣቱን እንሰብካለን በጋራ።
አሜን አሜን አሜን። በላንተም እንግዲህ ይህንን የግጥምህን አጋራ ከዚህ በኋላ በጋራ ግጥምህን አጋራ ብዬ እግዚአብሔር ይባርክ።
ከይቅርታ ጋር የት ነው ያንተ አድራሻ?
እኔ አድራሻ በሰሜን አሜሪካ ነው brother፣ እግዚአብሔር ይመስገን።
Okay።
ግን ያው እንደ አገልጋይ ለጸሎቴ ወይም ደግሞ ያው አድራሻዬ ሁሉ ቦታ እንዲሆን እየጸለይኩኝ ነው። ማለት እግዚአብሔር ነው ሁሉ በሁሉ ቦታ የሚገኘው። ግን ያው እህታችን ቅድም እንዳለችው አንደኛ ዓመታችንን በጣም ስናከብር ጌታ ረድቶኝ ከሱ ረድቶኝ ምሕረት አድርጎልኝ ራርቶልኝ ያው እግዚአብሔር ይመስገን ኢትዮጵያ፣ ኬንያ እና ሳውዝ አፍሪካ የአንደኛ ዓመታችንን ህብረት ለማድረግ ተጉዣለሁ እና እግዚአብሔር ይመስገን። እነዚህ ወገኖች በኬንያ ያሉ በተለይ በጣም የሚተጉ የእህታችን ማሂና ሌሎች ከእሷ ጋር አሉ።